የልደት በዓልን በላሊበላ ለማክበር አስፈላጊው ቅድመ ዝግጅት እየተደረገ መሆኑን የአማራ ክልል ቱሪዝም ቢሮ አስታወቀ።
ወደ ሀገር ቤት የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን በሽብር ቡድኑ የወደሙ ተቋማትን በመጎብኘት መልሶ ለመገንባት በሚደረገው ጥረት አሻራቸውን ያስቀምጣሉ ተብሎ እንደሚጠበቅም ቢሮ ገልጿል። ጣናዊ ሲሳይ።
ከ1 ሚሊዮን በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው ገብተው የልደት በዓልን ጨምሮ የተለያዩ ታሪካዊና ባህላዊ ስነ ስርዓቶችን ይታደማሉ ተብሎ ይጠበቃል። የአማራ ክልል ቱሪዝም ቢሮ የሚመጡ ዲያስፖራ ወገኖቻችንን በሚገባ ተቀብሎ በማስተናገድና ከውጭ ሆነው የበቃ ዘመቻውን ስለ ሀገራቸው በዲፕሎማሲ ረገድ የሰሩትን ስራ የሚደነቅ ነው። እርሱን እንዲያስቀጥሉና የተጎዱ አካባቢዎችን በመጎብኘት የራሳቸውን አሻራ እንዲያሳርፉም ምቹ ሁኔታዎች መፈጠራቸው ተገልጿል።
ከፍተኛ የሆነ እንግልት በማህበረሰባችን ላይ ደርሷል። እሱን በመመልከት የተጎዳውን ማህበረሰባችን አይዟችሁ ማለት፣ የተፈናቀለውን እንዲረጋጋ በማድረግ፣ የተሰባበሩ መሰረተ ልማቶችን እንዲጠገኑ፣ የጤና ትርክ ልዩ ዝግጅቶችን አድርገናል ማለት ነው።
አሁን ያለንበት ወቅት በኢትዮጵያ ባህላዊና ሃይማኖታዊ ክብረ በዓላት የሚከናወኑበት በመሆኑ የልደት በዓልን በላሊበላ በድምቀት ለማክበርም ዝግጅቶች እየተካሄዱ ነው።
ታህሳስ፣ ጥር፣ የካቲት እነዚህ ወራቶች ከፍተኛ የሆነ ባህላዊ ትዕይንት የሚደረግባቸው፣ ሃይማኖታዊ ስርዓት የሚከናወንባቸው፣ በድምቀት ሰርግ የሚከናወንበት እና ሌሎች ልዩ ልዩ የባህላዊ ጨዋታዎች እና ስነስርዓቶች የሚከናወኑበት ወቅት በመሆኑ ይህ ጥሪ በጣም ለየት ያለ ድባብ ይኖረዋል ብለን ስለምናስብ ዝግጅታችን ገናን በላሊበላ የመጀመሪያው እና ዋነኛው ብለን underline አድርገን እንደ ቢሮ እየተንቀሳቀስን ያለ ነው።
የሽብር ቡድኑ የላሊበላ ከተማን ወሮ በቆየበት ጊዜ ከቱሪዝም ጋር የሚገናኙ የመሰረተ ልማቶችን አውድሟል። መልሶ ለመገንባት ስራዎቹ መጀመራቸውን ነው አቶ ኤርሚያስ መኮንን የተናገሩት።
ላሊበላ ከተማ እና እንደ ሌሎች ከተሞች ሁሉ ወረራ ተፈጽሞበታል። መሰረተ ልማቶች ወድመዋል። የአየር መንገዱን ጨምሮ አሁን አገልግሎት እየሰጠ አይደለም ማለት ነው። ሆቴሎች ተዘርፈዋል። የቴሌ ኮሚኒኬሽን፣ የመብራትና የመሳሰሉት የውሃ pipe ኦች ሳይቀሩ ተነቃቅለው ከጥቅም ውጭ ሆነዋል ማለት ነው። እነዚህን recover እንዲያደርጉ ስራ እየተሰራ ነው ማለት ነው። ቱሪስቱ ምንም ነገር ሳይጎድልበት፣ ካሁን በፊት የለመደው ያየው እና ሲያደርገው የነበረው ነገር ሁሉ ሳይጎድል ተመቻችቶ ምቹ ሁኔታ ተፈጥሮለት እንዲጎበኝ እና ተረጋግቶ በዛ አካባቢ ላይ በጥሞና መንፈሳዊና ባህላዊ ትዕይንቱን እንዲከታተል እና ረክቶ እንዲመለስ የሚያስችል ሁለንተናዊ ዝግጅት እያደረግን ነው።
ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት ሲመጡም ከዚህ በፊት ይጎበኟቸው የነበሩ አካባቢዎችን እንደ ከዚህ ቀደሙ ለማስጎብኘትና የሀገራችንን ገጽታ ለመገንባትም ያስችላል ሲሉ ምክትል ቢሮ ኃላፊው አቶ ኤርሚያስ መኮንን ተናግረዋል።